እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ እያልኩኝ በዓሉም የሰላምና የጤና እንዲሆንላችሁ ተመኘው። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም የሩሲያ ልዑካን ቡድን ኢትዮጵያ ከምትሳተፍበት የብሪክስ የመሪዎች ጉባኤ አስቀድመው ኢትዮጵያ ሊመጡ እንደሆነ ተሰማ። ኢትዮጵያ በአምስት ሀገራት በተመሰረተውና በዋነኝነትም ከምዕራባውያኑ በተቃራኒ የተሰለፉ ሩሲያ መር ሀገራት በሚመሩት የብሪክስ ስብስብ አባል ሀገር መሆን መቻሏ የሚታወቅ ሲሆን፣ ስብስቡን ከወራት በፊት የተቀላቀለችው ኢትዮጵያ ይህንን አቅሟን በሚመለከትም ከምዕራባውያን ሀገራት ሊሰጡ ይችላሉ የተባሉ ምላሾች ስጋት ሆነው መቆየታቸውን የዘገበው ዘ ሪፖርተር የእንግሊዝኛው ጋዜጣ፣ ይሁንና ኢትዮጵያ በስብስቡ የሚኖራትን አስተዋጽኦና ተጠቃሚነት እንዲሁም ተያያዥ ጉዳዮችን በሚመለከት ሩሲያ በሞስኮ ከምታስተናግደው የመሪዎች ጉባኤ አስቀድመው በትንሹ 200 የአካዳሚክና የምርምር ውይይቶች እንደሚካሄዱና የሩሲያ ልዑካን ቡድንም ከኢራንና ቻይና ጉብኝታቸው መልስ በዋነኝነት ኢትዮጵያ እንዲመጡና ውይይት እንደሚያደርጉም መገለጹን አመልክቷል። ለአንድ ወር በሚካሄደው በዚህ አካዳሚክ መድረክ ላይ ከጉባኤው በፊት ለአባል ሀገራት የሚቀርቡ ጥያቄዎችና እንዲሁም በሁለቱም ወገኖች መካከል ያሉ ፍላጎቶችን አስቀድመው የመገምገም ሂደት እንደሚኖረው ያስታወቀው በኢትዮጵያ በኩል ጉዳዩን እየመራ የሚገኘው ውጭ ጉዳይ ኢንስቲትዩት፣ በውይይቶቹ በመሪዎቹ ጉባኤ ላይ ቅድሚያ ሊሰጣቸው የሚገቡ ጉዳዮችም መለየት ላይ እንደሚያተኩር በመጠቆም፣ ውይይቶቹ ኢትዮጵያ ከዚህ ማዕቀፍ የምትካፈልባቸው ዘርፎች ላይ እንዲሁም የሀገሪቱ ወደፊት ሚናና በስብስብ ውስጥም የሚኖራቸው የሚከናወኑ ተግባራት ላይ ያተኮረ እንደሆነ ጠቅሶ፣ አብዛኞቹ ውይይቶችም ሚስጥራዊ የነበሩና ለሚዲያ ዝግ የነበሩ ቢሆንም ሚዲያዎች እንዲታደሟቸው በተፈቀዱ ውስን ውይይቶችም በስብስቡ የአየር ንብረት ለውጥ በመቋቋም ላይ በትብብር መስራት እንዲሁም የኢትዮጵያን የግብርና ዘርፍ የሚጠበቁ አሰራሮችን በሚመለከት ሰፊ ውይይት መደረጋቸውንም አስታውቋል። በውይይቱ ላይ የብሪክስ ኤክስፐርት ምክር ቤት የሩሲያ ኃላፊ እንዲሁም የኤችኤስኢ ዩኒቨርሲቲ ምክትል ዳይሬክተር የሆኑት ቪክቶሪያ ፓኖቫ ባደረጉት ንግግር በብሪክስ ዙሪያ በርካታ የተሳሳቱ አመለካከቶች አሉ በማለት ያስታወቁ ሲሆን፣ ይህም የተፈጠረውም ስለ ብሪክስ መዋቅር ካለመረዳት ነው በማለት ገልጸው አለመግባባቱ ብሪክስ እንደ ድርጅት በመታየቱ ነው ያሉ ሲሆን፣ ነገር ግን ብሪክስ ድርጅት አይደለም፣ ስብስቡ መደበኛ ያልሆነ ወይም የመሪዎች ማህበር ብቻ ወይም በፖለቲካው ዓለም የተለመደ አይነት የክለብ ስብስብ ሆኖ ቅርጹ ግን የቡድን ሀገራት እንደሚኖራቸው ስብስብ የተቀራረበ ነው ማለታቸውን ያነሳው ዘገባው የብሪክስ ጥምረት በፖለቲካ፣ ደህንነት፣ ዓለም አቀፍ ግንኙነቶችና በኢኮኖሚ እንዲሁም በሰብአዊ ትብብሮች ላይም እንደሚሰራ ጠቅሰው የብሪክስ አባል ሀገራት 3.5 ቢሊዮን ሰዎችን ወይም ከዓለም ሕዝብ 45% ሊሸፍኑ የሚችሉትን በአሁኑ ወቅት ወደ 40 የሚደርሱ ሀገራትንም ስብስቡ መቀላቀሉንም አመልክቷል። ኢትዮጵያ የዚህ ስብስብ አካል መሆኗ የሚኖረውን አስተዋጽኦ በሚመለከት አስተያየታቸውን የሰጡት ፓኖቫ ኢትዮጵያ የአፍሪካ ህብረት ዋና መቀመጫ በመሆኗ ለሰፊው የአፍሪካ ጉዟችን መግቢያ ትሆነናለች፣ እንቁ በራችን ናት ያሉ ሲሆን ደግሞም ደቡብ አፍሪካና ግብጽም የብሪክስ አባል መሆናቸው ስብስቡ አፍሪካን በአጀንዳው ማካተቱን በእጅጉ የሚያመለክት ነው ሲሉ ብሪክስ ለኢትዮጵያም ሆነ ለሌሎችም የአባል ሀገራት አዳዲስ እድሎችንና ግንኙነቶችን እንደሚፈጠር በማንሳት ምንም እንኳን የኢትዮጵያ የብሪክስ አባልነት በምዕራባውያኑ ከሚዘወሩ ዓለም አቀፍ ተቋማት የብድርና ፋይናንስ አቅርቦት እንዲሁም የዕዳ አከፋፈል መንገዶችን በሚመለከትም የተለያዩ እድሎችን ከምዕራባውያኑ እንድታጣ ያደርጋታል የሚል ስጋት ከዘርፉ ባለሙያዎች እየተነሳ ቢሆንም ኢትዮጵያ የብሪክስ አባል ብትሆንም ከምዕራባውያን ጋር ያላት ግንኙነት ግን ታቋርጣለች ማለት አይደለም። ይህ ሂደት ከአንዱ ጋር በመሆን አንዱን የመጣል መንገድ አይደለም ሲሉ ምንም እንኳን የብሪክስ አባልነት ምዕራባውያንም በቀላሉ የሚቀበሉት ባይሆንም ኢትዮጵያ በዲፕሎማሲው ረገድ የተሻለ አካሄድ የምትከተል መሆኗን እንዲያውቁ እድል ይሰጣቸዋል ሲል ተደምጠዋል። በሌላ ዜና በኢትዮጵያ በርካታ ባለሀብቶች ሀብታቸውን ከኢትዮጵያ እያሸሹ መሆኑን የጸረ ሙስና ኮሚሽን አስታወቀ። የስነ ምግባር የጸረ ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን ይፋ አድርጓል። አዋጁ ያካተታቸው ዝርዝር ጉዳዮችም ወደፊት ይፋ እንደሚደረጉ ለሪፖርተር ጋዜጣ የገለጹት ዶክተር ሳሙኤል የፍትህ ሚኒስትርና የጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁ መሆናቸውንና ሌሎች ባለድርሻ አካላትም እየተሳተፉበት እንደሆነ አስታውቀዋል። የፍትህ ሚኒስትር፣ ፖሊስ፣ የፋይናንስ ደህንነት አገልግሎት፣ ሌሎች ተቋማትም በጋራ በመሆን የሚሸሹ ሀብቶችን በጋራ ለመከላከል የጋራ ኮሚቴ አቋቁመናል ብለዋል። ኢትዮጵያ የተባበሩት መንግስታት ድርጅት የጸረ ሙስና ስምምነት፣ የአፍሪካ ህብረት የጸረ ሙስና መዋጊያ ስምምነት ተግባራዊ እያደረገች መሆኑን፣ ከዚህም ባለፈው ወንጀሉን ለመከላከል በቀጠናው ውስጥ ያሉ ሀገሮች በጋራ መስራት እንደሚገባቸውም አጽንኦት ሰጥተዋል። ከሀገር የሸሸ ሀብትን ከማስመለስ አኳያ ኢትዮጵያ ያላት ቁጥጥር እጅግ ደካማ በመሆኑ ድርጊቱ መበራከቱን፣ የፍትህ ዘርፉ ከተጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወኑ ገልጸዋል። ይህም በብሔራዊ የጸረ ሙስና ኮሚቴ እየታየ ያለው አንደኛው ጉዳይ መሆኑንም ኮሚሽኑ ተናግረዋል። ከፍተኛ የሆነ ሀብት ከሀገር እየሸሸ ከመሆኑም በላይ በሀገር አቀፍ ደረጃ ያለው የሙስና ድርጊትንም ለመከላከል እንዲቻል በጠቅላይ ሚኒስትሩ ከተቋቋመው ብሔራዊ የጸረ ሙስና ኮሚቴ ጋር ኮሚሽኑ በጋራ እየሰራባቸው ያሉ ጉዳዮችን አስመልክቶ ከሪፖርተር ጋዜጣ ጥያቄ የቀረበላቸው ዶክተር ሳሙኤል ኮሚሽኑ የኮሚቴው አባል መሆኑን ገልጸው መረጃ ማመንጨትና በጸረ ሙስና ትግሉ የተቀመጡ አቅጣጫዎችን ማስቀመጥ የጋራ ጉዳያችን ነው በማለት ገልጸው ከዚህም ባለፈ እያንዳንዱ ተቋም የራሱ ተልዕኮ እንደሚያስፈጽምና የኮሚቴው ውሳኔዎችም ውጤታማ መሆን እንዲችሉ እንደሚያግዝ አስረድተዋል። የሙስና ወንጀል የሚፈጸመው በተለያዩ መንገዶች በመሆኑ ለመከላከል እንዲቻል ሁሉም የአፍሪካ ሀገራት በጋራ መቆም አለባቸው ብለዋል። በሌላ ዜና የኢትዮጵያ ውጭ ጉዳይ ሚኒስትር በኢትዮጵያ የሚገኙ 18 ኤምባሲዎች ላወጡት መግለጫ እናውቅላችኋለን፣ አይበጅም፣ መግለጫችሁንም አንቀበለውም ስትል ኢትዮጵያ አስታወቀች። የኢትዮጵያ ውጭ ጉዳይ ሚኒስትር በኢትዮጵያም በአዲስ አበባ የሚገኙ 18 የተለያዩ ዓለም ሀገራት ኤምባሲዎች ዓለም አቀፍ የፕሬስ ነጻነት ቀንን በማስመልከት ላወጡት የጋራ መግለጫ የፕሬስ ነጻነት የሚተገበረውና የሚከበረው በሕግ የበላይነት ማዕቀፍ ስር ብቻ ነው በማለት የውጭ ጉዳይ ሚኒስትር ምላሽ ሰጥቷል። ኢትዮጵያ ከአጋሮቿና ሁሉም ባለድርሻ አካላት ጋር ገንቢ ግንኙነት እንዲኖራት ትፈልጋለች ያለው የኢትዮጵያ ውጭ ጉዳይ ሚኒስትር የናውቅላችኋለን አይነት የጋራ መግለጫ ማውጣት ግን ለሁለትዮሽ ግንኙነታችን አይበጅም፣ የሀገሪቱንም የሕግ የበላይነት ያዳክማል ብለዋል። 18ቱ የተለያዩ ዓለም ሀገራት በአዲስ አበባ ባወጡት መግለጫ በፕሬስ ነጻነት አስመልክቶ በኢትዮጵያ የተለያዩ ጋዜጠኞች በእስር ይማቅቃሉ፣ እንዲሁም የሚዲያ ነጻነት የለም በማለት ገልጸው ነበር። የኢትዮጵያ ውጭ ጉዳይ ሚኒስትር ባወጣው መግለጫ ከአስተናጋጅ አገር ጋር እንዲህ ያለ ግንኙነት አካሄድን መከተል ጠቀሜታ እንደሌለውና ተቀባይነት ካላቸው የዲፕሎማሲ ደንቦችና አሰራሮች ጋር የሚጋጭ ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስትር የተለያዩ ዓለም ሀገራት እንዲህ ካለ መግለጫ ኢትዮጵያ ላይ ከማውጣት እንዲቆጠቡ ሲል ማሳሰቡን የውጭ ጉዳይ ሚኒስትር በገጹ ባወጣው መግለጫ አመልክቷል። በሌላ ዜና እስራኤል የፈጸመችውን የጦር ወንጀል ቢቢሲ ማጋለጡ ተሰማ። ቢቢሲ እንደዘገበው ከሆነም በቀትር በርከት ያሉ ፊልስጤማዊ ህጻናት በዌስት ባንክ ጎዳና ላይ አብረው ይጫወቱ ነበር በማለት ዘገባውን የጀመረው ቢቢሲ ድንገት ግን ሁለቱም ወደቁ። ከእስራኤል ወታደሮች በተተኮሰባቸው ጥይት ነበር የተገደሉት። ባሲል 15 ዓመቱ ነበረ፣ አደም ደግሞ ገና የ8 ዓመት ታዳጊ ነበር ያለው የቢቢሲ ዘገባ ቢቢሲ በዚያች ዕለት በትክክል ምን እንደተፈጠረ መርምሯል። በአካባቢውም የተለያዩ መረጃዎችን ሰብስቤያለሁ ብሏል። ዌስት ባንክ በእስራኤል ኃይሎች ከተያዘ ግማሽ ምዕት ዓመት አልፎታል ያለው ቢቢሲ ታዳጊዎቹ ባሲልና አደም እንዴት ተገደሉ የሚለው ምላሽ ለማግኘትም ቢቢሲ የስልክና የሲሲቲቪ ካሜራዎችንም ተመልክቷል። የእስራኤል ወታደሮችን እንቅስቃሴ፣ የዓይን እማኞችንም የክስተቱን ዝርዝርም ምርመራ ውጤትንም ፈትሿል። ቢቢሲ በሰበሰበው በመረመረው መረጃ መሰረት በእርግጥም በእስራኤል ጦር የሰብአዊ መብት ጥሰትና የጦር ወንጀል እንደተፈጸመ አረጋግጫለሁ ብሏል። ቢቢሲ ያደራጀው መረጃ የተባበሩት መንግስታት ድርጅት የሰብአዊ መብት ጥበቃና የጸረ ሽብር ባልደረባ የሆኑት ቤን ሾልን የፊልስጤማዊ ህፃን አደም ግድያ በእርግጥም የጦር ወንጀል ተብሎ የሚበየን እንደሆነ አረጋግጠዋል። ሌላው የህግ አዋቂ ዶክተር ሎረንስ ሂል የተፈጸመው ተኩስ የዘፈቀደ ግድያና ግፍ ነው ብለውታል። የእስራኤል መከላከያ በበኩሉም ልጆቹ የተገደሉበት ሁኔታም በምርመራ ላይ ነው ያለ ሲሆን ሆኖም ግን ጥይቱም በቀጥታ የሚተኮሰው ቀጥተኛ አደጋና ስጋት ሲኖር ወይም አንድን ወንጀለኛ ለመያዝ ሲሆን ብቻ ነው ብለዋል። ሐማስ ጥቃት ከፈጸመባት ቅጽበት አንስቶ በዌስት ባንክ በፊልስጤማውያን ህጻናት ላይ የሚደርሱ ጥቃቶች ተጠናክረው መቀጠላቸውን የገለጸው ቢቢሲ አገኘሁት ባለው መረጃ መሰረት የፊልስጤማውያን ሴቶች ላይም ሆነ ተብሎ ግድያዎችና ስድቦችም በከፍተኛ ሁኔታ ተፈጽመዋል ብሏል። ሰላማዊ ፍልስጤማውያን ዜጎችም በእስልምና ሃይማኖታቸው በግፍ እንደሚሰደቡና እንደሚገደሉ የገለጸው ቢቢሲ የጦር መሳሪያ የተደገነባቸውና ባለባበሳቸው የእስራኤል ወታደሮች ሲሳለቁባቸው የሚያሳዩ ዛቻና ማስፈራሪያም ሲያደርሷቸው የሚታዩ በርካታ መረጃዎች አሉ ብሏል። ቢቢሲ የሁለቱን ታዳጊዎች ግድያ በብዙ መልክና አንጻር ለማየትና ለመተንተን እንደሞከረ ገልጾ አንድ የዓይን እማኝ እንደሚለውም በቅርብ ርቀት በጄኒን የስደተኞች መጠለያ ካምፕ የእስራኤል ወታደሮችም ተኩስ ይሰማ ነበር ብሏል። ትንሹ አደም የእግር ኳስ አፍቃሪና የአርጀንቲናው የኳስ ኮከብ የሜሲ አድናቂ ነበር። ያን ቀትር ታዲያ ከታላቅ ወንድሙ ባሃ ጋር አብሮ ነበር። የሲሲቲቪ ካሜራ ምስሎች እንዳጋለጡትና እንዳሳዩት በድምሩ በዚያ ጎዳና ላይ በወቅቱ ኳስ ይጫወቱ የነበሩ 9 ልጆች የነበሩ ሲሆን ሲሲቲቪ ካሜራው እንዳሳየው በ360 ዲግሪ ቅኝት ያለው ሲሆን ሁኔታውንም በዝርዝር መዝግቧል ተብሏል። 100 ሜትር ርቀት አካባቢ 6 ብረት ለበስ የእስራኤል ተሽከርካሪዎች ታጥፈው ፍልስጤማውያን ልጆችን ወደሚጫወቱበት ጎዳና እንደመጡ የገለጸ ሲሆን በስልክ የተቀረጸ ምስል ደግሞ እንደሚያሳየው ልክ በዚያች ቅጽበት የወታደሮቹ ብረት ለበስ ተሽከርካሪ አንድ በር ተከፈተ። በዚያም ውስጥ ያለው የእስራኤል ወታደር ቀጥታ ወደ ልጆቹ ማየትና ማነጣጠር የቻለ ሲሆን ልጅ ባሲሊ ወደ ጎዳና መሃል ሲገባ አደም ደግሞ 12 ሜትር ያክል ከወታደሮቹ ርቆ እንደሚታይ ቢቢሲ በምርመራው ገልጿል። ወዲያውኑ በትንሹ 11 ጥይቶችን የእስራኤል ወታደሮች ያለምንም አግባብ ወደዚያ ታዳጊ አከታትለው የተኮሱ ሲሆን ቢቢሲ በምስሎቹ ላይ እንደተመለከተውና እንደገለጠው ከሆነ ጥይቶቹ ሰፊ ቦታን አካለዋል፣ በህፃኑ በዙሪያው ጭምር ተተኩሰዋል ብሏል። በዚህም ህፃኑ በግፍ የተገደለ ሲሆን ቢቢሲ የተመለከተው የሐኪም ሪፖርት ሁለት ጥይቶቹ ይህንን ታዳጊ እንዳገኘው አመልክቷል። ሌላኛው የእስራኤል ወታደሮች የተተኮሰ ጥይት የ8 ዓመቱ አደምን ከጀርባ ጭንቅላቱን መትቶ ጥሎታል ተብሏል። ሁለቱንም ግድያዎችም በተመለከተም እስካሁን ከእስራኤል በኩል የተሰጠ ማስተባበያ ባይኖርም ቢቢሲ መረጃዎቹን ሰንዶ በድረገጹ ይፋ አድርጓቸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።